አመሰግናለሁ። እንዴት ውላችኋል ተመልካቾቻችን? እንግዲህ ቀደም ሲል በመግቢያችን ላይም እንዳነሳ ነው በኢትዮጵያ ሀገራዊ ምክክር ኮሚሽን አስተባባሪነት የኦሮሚያ ክልል የአጀንዳ ማሰባሰብ ስራ የምክክር መድረክ በአዳማ ከተማ እየተካሄደ ነው የሚገኘው። ይህ የአጀንዳ ማሰባሰብ ስራ የምክክር ምዕራፍ እንግዲህ ታህሳስ 6 ቀን በዚሁ በአዳማ ከተማ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የመክፈቻ ስነስርዓቱ እንደተካሄደ የምናስታውሰው ነው። ይህ ሁነት ቀጥሎ ከታህሳስ 7 ጀምሮ ከተለያዩ የኦሮሚያ ወረዳዎች የተውጣጡ የህብረተሰብ ወኪሎች ማለትም ከ7020 በላይ የሚሆኑ የህብረተሰብ ወኪሎች የአጀንዳ ማሰባሰብ ስራን እያከናወኑ ነው የነበሩት ማለት ነው። ይህ እውነት ዛሬም ቀጥሏል። ባለፉት 4 ቀናት የተለያዩ የህብረተሰብ ወኪሎች በተለያዩ በአራት ዋና ዋና ክላስተሮች በ640 ትንንሽ ቡድኖች እንዲሁም ደግሞ በተለያዩ በዚሁ በተዘጋጀላቸው በገልማ አባገዳ አዳራሽ በተዘጋጀላቸው ድንኳን ማለት ነው ሲወያዩ ሲመካከሩ ነበር። በዛሬው ዕለት ደግሞ እነዚህ የህብረተሰብ ወኪሎች ተወካዮቻቸውን እየመረጡ ነው የነበረው። ይህ ምርጫም እንግዲህ በተሻለ መጠን ዲሞክራሲያዊና ፍትሐዊ በሆነ መንገድ እየተካሄደ መሆኑን ተመልክተናል። ልክ ከዚህ ቀደም በምርጫ ላይ እንደሚደረገው ሁሉ እነዚህ የማህበረሰብ ወኪሎች ወይም የህብረተሰብ ወኪሎች ተወካዮቻቸውን በኮረጆ ወይም ደግሞ በምርጫ ሳጥኖች ውስጥ ሚስጥራዊ በሆነ መንገድ እየመረጡ ነው የተመለከት ነው ማለት ነው። እንግዲህ ይህ የክልላዊ የአጀንዳ ማሰባሰብ ስራ ባለፉት 4 ቀናት እንዴት ነበረ ሂደቱን ሊነግሩን ደግሞ ከዚህ ከአጠገቤ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር አምባዬ ወጋቶ ከአጠገቤ ይገኛሉ። ከእርሳቸው ጋር ቆይታ የምናደርግ ነው የሚሆነው። ኮሚሽነር እጅግ አድርገን እናመሰግናለን። እንግዲህ ያው ቀደም ሲል እንዳነሳ ነው በተለይም ይህ የኦሮሚያ ክልል የሀገራዊ ምክክር ኮሚሽን ባለፉት 4 ቀናት እየተካሄደ የነበረው እንደው በዚህ ሲዘዋወሩ ሲመለከቱ አይተናልና እንደው ምልከታዎት ምን ይመስላል? ከዛ ባለፈ ደግሞ ይህ ክልላዊ የአጀንዳ ማሰባሰብ ስራ ስኬታማ እንዲሆን የተለያዩ አመራሮችንም ሲሰጡ ነበርና እስኪ እነዚህን ሁለት ጥያቄዎች በማንሳት እንጀምር።
አመሰግናለሁ። እንግዲህ እንዳየኸው እስካሁን ያለው ሂደት በጣም የተሳካ ነበረ። ከዚህ በፊት ለረጅም ጊዜ ዝግጅቶችን ስናደርግ ነበረ። ኦሮሚያ ሰፊ region ስለሆነ የሚመጡትም የተሳታፊዎች ቁጥር እንዳልከው ከ7,000 በላይ ተሳታፊዎችን ማምጣት ከባድ ነው። የሎጂስቲክ ክብደቶች አሉትና ያንን ስናዘጋጅ ነበረ። እዚህ ቀን ከመድረሳችን በፊት የተለያዩ ዝግጅቶችን አድርገናል። ለምሳሌ የመጡትን ሰዎች እንዳለ በአንድ አዳራሽ ሳይሆን እንዳየኸው እስከ 80 የሚደርሱ የተለያዩ የመወያያ አዳራሾችን ወይም ድንኳኖችን አዘጋጅተናል። በእያንዳንዱ ውስጥ የተለያየ የማህበረሰብ ክፍል አለ። ይሄን ሁሉ ስንሰራ ነበረና በተሳካ መንገድ እንዳቀድነው ተከናውኗል ብዬ አስባለሁ። ከዚህ በተለየ ደግሞ ይዘቱን በተመለከተ በጣም impress ያደረገኝ እኔ የውይይቶቹን ይዘቶች ስመለከት የተለያየ የማህበረሰብ ክፍልን ወክሎ የመጡ ስለ ሀገራቸው ያላቸውን አገራቸውን ወደ ተሻለ ነገር ለማሻገር ያላቸውን ቁርጠኝነትን አይተናል። በሀገሬ ጉዳይ ያገባኛል፣ በተለይ ደግሞ ኢትዮጵያ በሰላም መገንባት እንችላለን የሚል ዓላማ ይዘው የመጡ ሰዎች ስለሆኑ ይህንን ቁርጠኝነት አይተናል። ይሄ ደግሞ እኛንም ሌሎች ኢትዮጵያውያኖችንም የሚያበረታታ ጅማሮ ነው ብዬ አስባለሁ። ምናልባትም ደግሞ በሚቀጥሉት ቀኖችም በሚኖረው ውይይቶች ውስጥ ይህንን የበለጠ እናያለን ብዬ አስባለሁ። ሌላው ደግሞ ቅድም እንዳልከው ሲመርጡ ነበረ፣ እነሱን የሚወክሉ ሰዎችን ሲመርጡ ነበረ። ያ የምርጫው ሂደት በራሱ እንግዲህ town hall meeting እንደምንላቸው በዛ ውስጥ ነበር ሲመራረጡ የነበሩ። በተለይ ደግሞ ይሄ grassroot democracy የምንለውን በግልጽ ያለመከልከል ማንም ተጽዕኖ ሳያደርግባቸው ሲከራከሩ ሲቃወሙ አይተናል። መደገፍ ብቻ አይደለም ሲቃወሙም አይተናል። እና ይሄ ደግሞ ብዙዎቻችን በጣም በ humility ልንማርበት የሚገባ ነው ብዬ አስባለሁ። ይሄ ነው ፖለቲካችን የማይዘው ነገር ይሄ ነው። ሲሸነፉም በጸጋ ሲቀበሉ አይተናል። ይሄ ብዙ ልንማርበት የሚገባ ነገር ነው ብዬ አስባለሁ። እኔ እንደ ግል በጣም ብዙ ተምሬበታለሁ።
መልካም። ምናልባት ኮሚሽነር እዚህ ላይ መነሳት ያለበት ከዚህ ቀደም ወደዚህ ስፍራ ከመምጣታችን በፊት የተለያዩ ሀገራት ተሞክሮችንም ለማየት ሞክረናል። ፖለቲካኖች፣ ልሂቃኖች ናቸው የሚሳተፉት በእንደዚህ በመሰል የሀገራዊ ምክክር ሂደት ላይ ማለት ነው። በዚህ ግን ከዚህ ቀደም በመሰል መድረኮች ላይ እንኳን ተሳትፎ የማያውቁ የተገለሉ የማህበረሰብ ክፍሎች እንዲሁም ደግሞ በማጀት ብቻ የነበሩ እናቶች ጭምር አራሶች እዚህ ሲሳተፉ አይተናል። ይህ በራሱ አንድ ነገር ነውና እዚህ ምናልባት ቢያነሱልን።
የኛን ሂደት ትንሽ ለየት የሚያደርገው አንደኛ የችግሮቻችንም ለየት ማለት ነው። ብዙዎቹ ሀገሮች ላይ ያሉትን ውይይቶች ስንመለከት የኛን ያህል depth ያላቸው ወይም ጥልቀት ያላቸው ችግሮች አሉ ብዬ እኔ personally የኔ ግምገማ ያንን አያሳይም። የኛ ትንሽ ጠለቅ ይላልና በዚህ ሂደት ውስጥ ደግሞ ሁሉም ኢትዮጵያውያኖች ኢትዮጵያን በማጠንከር ሂደት ውስጥ፣ ኢትዮጵያን ጠንካራ አገር አድርጎ በመስራት ሂደት ውስጥ ያግባቸው፣ ይሳተፉ የሚል ትክክለኛ ትርጉም ያለው ተሳትፎ ያድርጉ የሚል rationale ይዘን ነው የተነሳ ነው። እና በዚህ ሂደት ውስጥ እናቶች እንዳልከው ወጣቶች ከዚህ በፊት በፖለቲካ discourse ኡ ውስጥ ያልነበሩ፣ ጥግ ላይ የነበሩ ሁሉ ሲሳተፉ አይተናል። ይሄ ደግሞ የኔ ነው የሚል የባለቤትነትን ስሜት፣ አብረን የሰራናት ናት፣ የኔ ድምፅ አለበት፣ ይሄ ነገር ሲወሰን እኔም ወስኛለሁ አብሬ፣ ይሄ ነገር አይሁን ሲል እኔም አብሬ ብያለሁ። ስለዚህ ይሄንን መጠበቅ አለበት፣ አገሬን መጠበቅ አለብኝ። የኔ ክሌ ብቻ አይደለችም፣ የሊቃን ብቻ አይደለችም፣ የኔም ናት። ስለዚህ ያንን አይነት አስተሳሰብ በህዝብ ውስጥ ያሰርጻል ብዬ እናስባለን። ስለዚህ ከዚህ አንጻር ትልቅ ትልቅ ፋይዳ አለው ብዬ አስባለሁ። አብረን የሰራናትን አንድ የሚያደርጉንን የማህበረሰብ ሙጫዎቻችንን ወይም ሲሚንቶዎቻችንን በጋራ የምንፈልግበትን መድረክ ነው። ምንድናቸው አብረው አንድ ላይ የሚያሳስቡ የጣልናቸው ነገሮች ምንድናቸው? ጎበዝ እዚህ ጋር ለምን ደረስን? ቆም ብለን የምናስብ ራሳችንን የምንመረምርበት ነው። ስለዚህ ከተለያየ አቅጣጫ ላይ መጥተው የተለያየ አይነት የፖለቲካ ቀለም ያላቸው ሰዎች፣ የተለያየ አይነት የሃይማኖት affiliation ያላቸው ሰዎች መጥተው ስለ ሀገራቸው ሲመክሩ፣ አገራቸውን ለማቆም ሲታትሩ ስናይ ትልቅ ተስፋ ይሰጠናል ብለን እናስባለን። አብረን የሰራናትን አገር ደግሞ አብረን እንጠብቃታለን።
መልካም። የመጨረሻ ጥያቄ የሚሆነው ኮሚሽነር፣ በተለይም ደግሞ በዚህ በኦሮሚያ ክልል እየተካሄደ ያለው የአጀንዳ ማሰባሰብ ስራ grand ሊባል የሚችል በጣም ግዙፍ ነው። እስካሁን ከተደረጉትም ውስጥ በአጠቃላይ የህብረተሰብ ወኪሎችን ጨምሮ 8000 ያህል ሰዎች ይሳተፋሉና እንደው ይሄ ውጤታማ መሆን ሌሎች ለቀሩት ሁለት ክልሎች ግብዓት የሚሆን ነው። ይህንን ጨምሮ በሚቀጥሉት ደግሞ ቀናቶች ከታህሳስ 15 ይቀጥላል ያሉ መርሃ ግብሮችን ቢነግሩን።
እንደምታውቀው ይሄ ዛሬ ላይ ከ325 ድረስ ተመራጮች ይወጣሉ። ከዚህ ሁሉ እንግዲህ ባየኸው ቅድም ውይይት፣ ጭቅጭቅ ውስጥ እኛን ይወክላሉ የሚሏቸውን ሰዎች ይመርጣሉ። እነዚህን ደግሞ የሚገናኟቸው ከነገ በኋላ የሚገቡ ከ22 የተለያዩ constituency ከምንላቸው ወይም ባለድርሻ አካላት ውስጥ የሚመጡ አካላቶች አሉ። እነዚህ ደግሞ ምሁራን አሉ፣ ልሂቃን አሉ፣ የፖለቲካ ፓርቲዎች አሉ፣ think tank ኦች አሉ። ከ300 በላይ የሚበልጡ ተጽዕኖ ፈጣሪዎች አሉ። ከነዚህ ጋር ይገናኙና ወደሚቀጥለው level ይሄ ነው አጀንዳችን consolidate ወደ ማድረግ ይደርሳሉ። ስለዚህ ከአጀንዳዎቹ በተጨማሪ አጀንዳው አንድ ነገር ነው። አጀንዳ ማወቅ አንድ ነገር ነው። መተዋወቅ አንድ ነገር ነው። ነገር ግን እንደ ሀገር ልጆች ቁጭ ብለን መነጋገር እንችላለን። ሳንገዳደል፣ አንዳችን ሌላችንን ሳንገፋ በሀገራችን ጉዳዮች ላይ በሚያጋጩ ነገሮች ላይ መምከር እንችላለን ብለው ያንን የጋራ የሆነ ተስፋ sense of common purpose ን የሚሰሩበትን መድረክ ነው። ስለዚህ ሂደቱ በጣም አስፈላጊ ነው። ይህ ሂደት የኛ ነው ብለውም መጠበቅ አለብን ብለውም ብሎም ደግሞ በሂደቱ የሚወጡ ውጤቶች እንገዛለን ብለው ቃልም የሚገቡበት መድረክ ነው። ስለዚህ ወደ ሌሎች ክልል ስንሄድም ሌሎች ክልሎችም I think ያነቃቃቸዋል ብዬ አስባለሁ። የተለያዩ ሀሳቦች ይንጸባረቃሉ። ሀሳቦቻቸውን ያለ መከልከል ይገልጣሉ። ሰላማዊ በሆነ መንገድ ሰላምን ለማምጣት የምንሄድበት ያለን አማራጭ ነው ብሎ እንዲያስቡም ያደርጋቸዋል ብዬ አስባለሁ። I think ተስፋ አደርጋለሁ ሌሎችም ክልሎች በዚህ እንደሚሄዱ።
መልካም ኮሚሽነር ዶክተር አምባዬ ወጋቶ ስለሰጡን ማብራሪያ እጅግ አድርገን እናመሰግናለን። እንግዲህ ተመልካቾች ባለፉት 4 ቀናት በኦሮሚያ ክልል በአዳማ ከተማ ሲካሄድ የቆየው የአጀንዳ ማሰባሰብ ስራ ላይ እዚህ ከኛ ጋር ተገኝተው የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር አምባዬ ወጋቶ ሰፋ ያለ ማብራሪያ ሰጥተውናል። እንግዲህ በቀጣይ ቀናትም የተለያዩ ሁነቶች የሚኖሩ የሚሆነው ፋና ሚዲያ ኮርፖሬሽንም እንግዲህ ከዚህ በመቀጠል የሚኖሩ መርሃ ግብሮችን እንደተለመደው ወደ እናንተ ወደ ውድ ተመልካቾች የሚያደርስ ነው የሚሆነው። ለአሁኑ ያለን መረጃ ይህንን ይመስላል። መልካም ቀን።